السلام عليكم ورحمة الله وبركاته። ሰላም ናችሁ? ውድና የተከበራችሁ የ YouTube channel ተከታታዮች፣ እኔ ሰላም ነኝ አለሁኝ፣ الحمد لله رب العالمين። ኢንሻአላህ ዛሬ በአላህ سبحانه وتعالى ፍቃድ የምናየው እስላማዊ ጥያቄና መልሶችን ነው። እንደውም ለቻናል አዲስ የሆናችሁ ሰዎች subscribe፣ share ማድረጋችሁን አትርሱ። ኢንሻአላህ እንደውም በግል መስመር ላይ የጠየቃችሁኝ እህቶች አላችሁ ማለት ነው። በአንድ ላይ ፈተናውን እንዋጣዋለን ኢንሻአላህ ማለት ነው። ጥያቄው እንግዲህ የምናወርደው Play Store ላይ ገብተን ነው። እኔ ግን ስላወረድኩ ቀጥታ ወደ እንትኑ ብቻ ነው ይዣችሁ የምገባው ማለት ነው። ጥያቄውን ኢንሻአላህ በደንብ ሆነን መከታተል ይኖርብናል። ጥያቄ ይህች ናት ማለት ነው። ይችን ጥያቄ እናወርዳታለን ማለት ነው። እስላማዊ ጥያቄና መልስ ወይም እስላማዊ ጥያቄ መልስ የሚለውን ይሄን እናወርደዋለን። ይችን ካወረድን በኋላ አንድ ጊዜ እንመታታለን ማለት ነው። ከመታነው በኋላ እንደዚህ ይዞን ይገባን ማለት ነው። ይዞን ከገባ በኋላ ከባድ፣ እዚህ ላይ መካከለኛ ጥያቄ፣ ከባድ ጥያቄ፣ በጣም ከባድ የሆነ ጥያቄ ይላል ማለት ነው። طيب እንግዲህ መጀመሪያ ላይ ያለውን ነው የምንመታው ማለት ነው። መካከለኛ ጥያቄ የሚለውን መታ ነው ኢንሻአላህ። ስንመታው ከዚህ ላይ እንደምታዩት ውጤት ከሚለው ላይ 0 ነው፣ ምንም ነገር የለም። ቁጥር ከሚለው ላይ እንደምታዩት 2 ቁጥር አለ። ትክክለኛ መሆኑን እንዴት እናውቃለን ብላችሁ ካላችሁ ደግሞ ትክክለኛ ከሆነ ከዚህ ከዜሮ ላይ ይጥፋን ማለት ነው። ከአንድ ሁለት እያላችሁ የምጠይቁትን ጥያቄ ቦነሱን ከዛ ላይ ያስቀምጥላችኋል ማለት ነው። طيب ጥያቄው እዚህ ቁጥር 1 ብሎ ታች እንደምታዩት ጀምሯል ማለት ነው። የነብዩ ሰለላሁ ዐለይሂ ወሰለም አባት ስም ማን ይባላል? ጠይብ እንደዚህ ይሄን ካነበብን በኋላ ታች እንወርድና ምርጫ ከሚለው ላይ አንድ ጊዜ እንመታዋለን። ምርጫ ከሚለው ላይ ስንመታው እንደምታዩት አመጣ ጥያቄውን ማለት ነው። ምክንያቱም አሁን በተመሳሳይ አንዱን መትተን ካልሆነ ከዚህ ላይ ካልጣፈልን ሌላ ጊዜ ደግሞ ደግመን ስንገባ አንዱን ማለት እንችላለን ማለት ነው። ጠይብ ጥያቄው እንግዲህ እንደምታዩት የነቢያችን ሰለላሁ ዐለይሂ ወሰለም አባት ስም ማን እንደሚባል ነው የጠየቀን። አብደላ እብን አብዱል ሙጠሊብ ወይም ደግሞ አብደላ እብኑ አህመድ ወይም ደግሞ አብደላ ሙጠሊብ ነው። እንግዲህ ከዚህ ላይ ትክክለኛ መልሱን ስንመልስ ከዚህ ላይ ይሆናል ማለት ነው። አብደላ እብኑ አብዱል ሙጠሊብ ኢንሻአላህ ከዚህ ላይ እንደምታዩት እንመታዋለን ማለት ነው። ውጤታችን ከዚህ መጣልን ማለት ነው። ጠይብ ሁለተኛ ጥያቄ እንደምታዩት ከዚህ ላይ ነብያችን ሰለላሁ ዐለይሂ ወሰለም ስንት ሴት ልጆች እንዳላ ነበሯቸው ማለት ነው። ጠይብ ጥያቄው አሁን 4 ነው የሚለው ኢንሻአላህ። አሁንም ስንመታው እንደምታዩት እዚህ ላይ ቀጣይ ከሚለው ላይ እንመታዋለን ማለት ነው። እንትኑን ስናመጣ ከዚህ ምርጫ ከሚለው ላይ ነው የምንመታው። ደግሞ እንትኑን ስንል ደግሞ ትክክለኛ ነው ብለን ይሄን ከመታን በኋላ ወይም 3 ቁጥር ላይ ወይም 4 ቁጥር ላይ አሁን እንደምታዩት እንደዛ አድርገን ስንመታው 5 ቁጥርም ላይ ማድረግ እንችላለን። 4 ቁጥርም ላይ እንደዚህ ጥያቄውን ነው ብለን ካመንበት ላይ እናደርግና ቀጣይ ከሚለው ላይ እንመታዋለን። እንደምታዩት 2 ቁጥር አመጣልኝ ማለት ነው። ኢንሻአላህ ሶስተኛ ጥያቄ ሶላተል ጅናዛ ስንት ረክዓ አለው ይላል። አሁን ኢንሻአላህ ያው ሶላተል ጅናዛ ተክቢራው 4 ስለሆነ በአራት ነው ይላል። ግን እዚህ ላይ የሚያመጣልን በአንድ ቁጥር ነው ማለት ነው። አንድ ብለን ያው ስጁድ ስለሌለው በዚያ ነው እንትን የሚለው ማለት ነው። ኢንሻአላህ አንድ ቁጥር ላይ ስንመታው ቀጥታ አመጣልን ማለት ነው። እንደምታዩት ከዚያ አመጣ። ጠይብ እንደምታዩት ኢንሻአላህ አሁን ደግሞ ጥያቄ 4 አህለል ቤቶች እነማን ናቸው ይላል። አሁን አሳስተን መመለስ አለብን እንድናውቀው ማለት ነው። ኢንሻአላህ የነብዩ ቤተሰቦች ወይም ደግሞ መልስ የለውም የነብዩ ሰሃባዎች መልሱ የሚሆን የነበረው የነብዩ ቤተሰቦች ነበሩ። እኔ ግን መልሱን የማደርገው የነብዩ ሰሃባዎች በማድረግ አደርገዋለሁኝ። የነብዩ ሰሃባዎች ሳደርገው ከዚህ ላይ አይጥፍልኝም ውጤት ከሚለው የሚጥፈው ቁጥር ከሚለው ብቻ ነው ማለት ነው። ከነጥቤ ብቻ ነው የሚሆነው ማለት ነው። ኢንሻአላህ አሁን እንደምታዩት እዚህ ላይ መልሱ የሚሆን የነበረው የነብዩ ቤተሰቦች ነበረ። ወይም ደግሞ አሁን እኔ መልስ የለውም ማለት እችላለሁ፣ ወይም ደግሞ የነብዩ ሰሃባዎች ማለት እችላለሁ። ግን እኔ አሁን ትክክለኛ መመለስ ስለማልፈልግ የነብዩ ሰሃባዎች እላለሁ። እንደምታዩት 3 ቁጥርን ታቅፌ ቁጭ ብዬላችኋለሁ ማለት ነው። ጠይብ አምስተኛ ጥያቄ የመጀመሪያዋ እስልምናን የተቀበለችው ሴት ማናት ይላል። ጠይብ፣ አሁን ደግሞ እንደምታዩት ጥያቄ ሶስት ምርጫ አምጥቷል። ከዚህ በኋላ በዚያው እንለያያለን ኢንሻአላህ ማለት ነው። ሁሉንም ካወቅነው ላንከታተል እንችላለን። ጠይብ፣ እሜቴ አይሻ ወይም ደግሞ ሱመያ ወይም ደግሞ እሜቴ ከዲጃና የሚለው ማለት ነው። ትክክለኛውን መልስ ልመልስ ነው። እሜቴ ከዲጃ ኢንሻአላህ እንደምታዩት አመጣሁ ማለት ነው። አንዴ እንድገመውና ከዚያ እንለያያለን ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሲሞቱ እድሜያቸው ስንት እንደነበረ ይጠይቀናል። እንደምታዩት ከዚህ ላይ ማለት ነው 64፣ 65፣ 63። አሁንም ትክክለኛ መልስ መልሳለሁ። ነቢያችን ሰለላሁ ዐለይሂ ወሰለም በ63 አመታቸው ነው እንደምታዩት ሄዷን ማለት ነው። ጠይብ፣ ኢንሻአላህ አሁን በዜሮ ላድርግና ነቢያችን ሰለላሁ ዐለይሂ ወሰለም ዘር ማን ይባላል ይላል። ጠይብ፣ እንደምታዩት ከዚህ ላይ አመጣ። አሁን መልሱ የሚሆን የነበረው ቁረይሽ ነው። እኔ ግን ኪናና ነው የምለው። እንደምታዩት አሁን 5 ቁጥር ላይ እስካሁን ትክክለኛ መልስም እንዴት አድርጌ እንደማመጣ አሳይቻችኋለሁ። አሁን እንደምታዩት ኪናና ስል 5 ቁጥሬን ታቅፌ ቁጭ ብያለሁ ማለት ነው። እና ኢንሻአላህ እንደዚህ እያደረጋችሁ መመራመር ይኖርባችኋል። እስላማዊ ጥያቄዎች እና መልስ በጣም አስፈላጊ ነገሮች ናቸው ማለት ነው። እንደዛ አድርጋችሁ ከጨረሳችሁ በኋላ ከዚህ ላይ ያመጣላችኋል መልሱን ማለት ነው፣ ውጤቱን ከ30 ጥያቄ ስንት ጥያቄዎች እንዳመጣችሁ ከዚህ ላይ ያመጣላችኋል ማለት ነው። እንደዚህ እያደረጋችሁ ለመሳተፍ ሞክሩ። እንግዲህ ካስደሳችሁም በላይ ግጩት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።